ሰላም ጤና ይስጥልን የማየት ሚዲያ ተመልካቾቻችን፣ ዛሬ ወደ እናንተ ይዘንላችሁ የመጣነው በ90ዎቹ በውበታቸው እጅግ ከፍተኛ አድናቆትን ያተረፉ ቆነጃጅትን ነው። እነዚህን እና መሰል ተወዳጅ ፕሮግራሞቻችንን ለማግኘት ቻናላችንን subscribe በማድረግ እንዲሁም የደወል ምልክቷን በመጫን በየዕለቱ የምንለቃቸው ፕሮግራሞች እንዲደርሷችሁ በማድረግ ቤተሰብ ይሁኑ። ፕሮግራሞቻችንን ከወደዳችኋቸው like በማድረግ አብራችሁን ቆዩ። ቅድም በመግቢያችን ላይ ለመግለጽ እንደሞከርነው ዛሬ ወደ እናንተ ይዘንላችሁ የመጣነው 10 የ90ዎቹ አማላይ እንስት አርቲስቶችና የማስታወቂያ ባለሙያዎችን ነው። አንደኛ፣ ሉሊት አሰፋ። ደም ግባት፣ ቁመና፣ ፍጹም ውበትን የተላበሰች ናት ይሏታል አድናቂዎቿ። በቀዝቃዛ ወላፈን ፊልም ላይ ወደ ተመልካች የመጣችው አርቲስቷ በወቅቱ በውበቷ ያልተማረከና በፍቅሯ ያልወደቀ እንዲሁም አድናቆትን ያላጎናጸፋት አልነበረም። በወቅቱ እንዳሁኑ ቆንጆ አርቲስት እንደምንላቸው ምንም አይነት ሜካፕ ሳትጠቀም እስካሁን ድረስ ከነሙሉ ውበቷ የምትገኝ ሲሆን የሶስት ልጆች እናትም መሆኗን ከታማኝ ምንጮች ማረጋገጥ ችለናል። ሁለተኛ፣ ማርታ አዱኛ። ሁሉንም ሰው በሚባል ደረጃ የሚስብ ፈገግታ ባለቤት የሆነችው ማርታ በፍቅር ሲፈርድ ፊልም ላይ አይቷት ውብ ክልስ ኢትዮጵያዊ ብሎ አድናቆትን የለገሳት የ90ዎቹ ቆንጆ አርቲስት እንዲሁም የመድረክ መሪ የነበረች ሲሆን ጥቂት የማይባሉ የፍቅር ጥያቄዎችንም ታስተናግድ እንደነበርና በውበቷ ብዙዎችን ትማርክ የነበረች ተወዳጅ አርቲስት ናት። አሁን ላይ በሆቴል ስራዎች ላይም ተሰማርታ ትገኛለች። ሶስተኛ፣ ሀያት አህመድ። የ90ዎቹ ሚስ ኢትዮጵያ የነበረችው ሀያት ከቁንጅና አሸናፊነቷ በኋላ የተለያዩ የማስታወቂያ ስራዎች ላይ ትሰራ እንደነበር የቅርብ ጊዜ ትውስታ ነው። ታዲያ ይህች ጠይም ውብና አማላይ ቁመና ባለቤት የሆነችው አርቲስቷ አሁን ላይ በውጭ ሀገር ፓይለት ሆና በማገልገል ላይ እንደምትገኝ ከቤተሰቦቿ ልናረጋግጥ ችለናል። አራተኛ፣ ሄርሜላ ገብረ ኪዳን። በ90ዎቹ ያሉ ትንንሽ ሴት ህጻናት ሁሉ በሚባል ደረጃ ሳድግ እንደ ሄርሜላ ቆንጆ ጋዜጠኛ ነው መሆን የምፈልገው የሚሉ ብዙ ልጆች እንደነበሩ የምናስታውስ ሲሆን ታዲያ ይህች የ90ዎቹ ውብ የቴሌቪዥን ዜና አቅራቢን ውበት ለማየት ሲሉ ብቻ ዜና ይከታተሉ የነበሩ ጥቂት የሚባሉ አልነበሩም። ታዲያ ይህች ተወዳጅ ጋዜጠኛ አሁን ላይ በውጭ ሀገር በሌላ ሙያ ላይ ተሰማርታ ትገኛለች። አምስተኛ፣ ሃይማኖት ግርማ። በሚገርም የመድረክ እንቅስቃሴ በተለይም በአይኖቿ በምታሳያቸው እንቅስቃሴዎች የምናስታውሳት እንዲሁም በስራዋና ባላት ቁንጅና በሰንደል ላይ ታትማ ያየናት ይህች ውብ አርቲስት ከ90ዎቹ ቆነጃጅት ውስጥ በዋነኝነት ትጠቀሳለች። እስካሁንም ድረስ ከነሙሉ ውበቷ የምትገኝ ሲሆን በቅርቡም ከጠፋችበት በመመለስ ወደ ቀድሞ ስራዎቿ ተሰማርታ ትገኛለች። ስድስተኛ፣ ብርቱካን በፍቃዱ። በአንድ ወቅት ሚስ ደብረ ብርሃን ተብላ የነበረችው ይህች ተወዳጅ አርቲስት ጥቂት የማይባሉ ፊልሞች ላይ የተወነች ሲሆን በተለይም ፍቅርና ዳንስ ላይ አይቷት በፍቅሯ የወደቁና በውበቷ የተማረኩ ጥቂት የሚባሉ አልነበሩም። ታዲያ ይህች መልከ መልካም አርቲስት አሁን ላይ ከትወና ርቃ ትገኛለች። ሰባተኛ፣ መሰረት መብራቴ። ብዙዎች የማያረጅ ውበት፣ የማይሽር ቁንጅና ሲሏት መስማት የተለመደ ነው። ካላት ቁንጅና በተጨማሪ በስነ ምግባሯን በብዙዎች ዘንድ ተወዳጅነትን ያተረፈችው አርቲስቷ የሻማ እምባ በተሰኘ ፊልም ላይ አይቷት የማናት ቆንጆ ያላላት አልነበረም። ከዚያም በመቀጠል የተለያዩ ፊልሞችንና የማስታወቂያ ስራዎችን የሰራች ሲሆን እስካሁንም ድረስ ከነሙሉ ውበቷ በስራ ላይ ትገኛለች። ስምንተኛ፣ ነቢያት መኮንን። በፋሽኑ ኢንዱስትሪ ላይ የምናውቃት ይህች አርቲስት በ90ዎቹ በተለያዩ የዓለም ሀገራት ኢትዮጵያን ወክላ የቁንጅና ውድድሮች ላይ የተሳተፈች ሲሆን በዛው ወቅት ላይ ሚስ ኢስት አፍሪካ ውድድርም ላይ አሸናፊነትን ተቀዳጅታለች። ከዚያም በመቀጠል የተለያዩ ፊልሞችና የማስታወቂያ ስራዎች ላይ የተሳተፈች ሲሆን በወቅቱም በውበቷ ትልቅ አድናቆትን ማትረፏ የቅርብ ጊዜ ትውስታ ነው። ዘጠነኛ፣ አቢሲኒያ ገብረ ጊዮርጊስ። የ90ዎቹ ሚስ ትግራይ የነበረችው ይህች አርቲስት በሳቋና በተጫዋችነቷ የ90ዎቹን ቆነጃጅት ስናስታውስ ቀድማ በአእምሯችን ውስጥ የምትመጣልን ሲሆን በወቅቱም በተለያዩ ፊልሞች ላይ የተሳተፈች ሲሆን ከብዙዎችም አድናቆትን ማግኘት ችላለች። አስረኛ፣ ሳያት ደምሴ። የ90ዎቹ ሚስ ኢትዮጵያ እንዲሁም የሙዚቃና የፊልም ባለሙያ የሆነችው አርቲስቷ በቀላሉ ሰዎችን ሊስብ የሚችል ውበት ባለቤት ስትሆን የ90ዎቹ ቆነጃጅት ትውስታ ባለቤትም ከሆኑት ውስጥ በግንባር ቀደምትነት ትጠቀሳለች።
ለዛሬ ወደ እናንተ ይዘንላችሁ የመጣነው የዘጠናዎቹን ቆነጃጅት ነበር። በቀጣይ በሌላ ፕሮግራም እስከምንገናኝ ሰላም ቆዩ።